Hi ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዳንቴል ልሰራ ነው። ጠብዓን እየሰራው ነው ለራሴ፣ ግን ቪዲዮ ግን አልሰራሁባቸውም እስከዛሬ ዳንቴሎችን ማለት ነው። ዛሬ ልሰራ የፈለኩት በዚህ ነው። ይሄን እየሰራው ነው ለትሪ ፈልጌ፣ ይሄኛውንም እንደዛ፣ ይሄ ያው ለትሪም ሊሆን ይችላል። እንደዚህ ይሄን ያክል ልክ ነው የሰራሁትን ያክል ሰርቶ ደግሞ እየቀጣጠሉ ለአልጋ ልብስ ሊያደርጉት ይችላሉ። ለአልጋ ልብስ ሊሆን ይችላል። ወይም ደግሞ ይሄኛውን pink ኡን ሳይጨምር ይሄኛውን የአበባውን ነገሩን ካወጣን በኋላ ቢያንስ ነጩን ሁለት ዙር፣ አንደኛና ሁለተኛውን ዙር ከሰራን በኋላ አራት ማዕዘን ካደረግነው በኋላ በመስፋት ለልጆች እንደዚህ ፎጣ ምናምን ለልጅ አለ፣ ለህፃን ልጅ ማቀፊያ ምናምን መስራት ይቻላል ማለት ነው። ያው ክር በዚህ ሳይሆን ለልጆች ክር ያው ይለያል። ለስላሳ ክር አለ ለልጅ የሚሆን። እኔ ዛሬ የምሰራው ቪዲዮ ይቺም የአራት ማዕዘኗን ያክል ነው። ቪዲዮ እንዳይረዝምብኝ እዚህ በዚህ በሰርቼዋለሁ። ቪዲዮ ባሰራበትም በዚህ መልኩ ማለት ነው። አሁን የምሰራው ከዚህ ጋር የሚገናኘው በዚህ አንደኛ አራት ማዕዘን መሆኑና ሁለተኛ ደግሞ ይሄኛው የፋንዲሻው ቅርጹ ነው እንጂ ያው እዚህ ጋር አጀማመሩም ይለያል፣ አጨራረሱም እዚህ ጋር አሁን የሚሰራው ኢንሻአላህ ይለያል። ያው ዝም ብዬ እያሰብኩ ነው፣ ይለያል ብዬ ተስፋ አደርጋለሁ። አሁን ልጀምር ነው። በዚህ በቀዩ ይሄኛውን ዲዛይኑን በመቀጣጠል እዚህ ጋር ሲያልቅ እንደዚህ እየተጀመረ አሁንም ይሄኛው እዚህ የጀመርኩት በዚህ መልኩ ሲያልቅ እየጀመርን ትልቅ ለትልቅ ለትሪ ማድረግ እንችላለን። እንደዚሁ በአራት ማዕዘኑ ይሄ ለሶፋም ሊሆን ይችላል። ቺቺ እኔ የሰራኋት ብቻ ደግሞ ለእንጀራ ቁርጥ፣ ለዳቦ ኢትዮጵያ እንደ ሀገራችን እንደምናደርገው እንደዛ እየቆረጠ የተቆረጠ ዳቦና የተቆረጠ እንጀራ ልታለብስልን ትችላለች ማለት ነው። የሚጀምረው በስልሳል በመስራት ነው። እንደዚህ ስልሳል በመስራት ነው የምጀምረው። ይሄ ፉርካት አቆጣጠር ክር እየቆጠብኩ ነው። ኮሮና ስላለ ውጭ መውጣት አይቻልም። ሱቅ አንድ በአራት ስልሳል ነው የምጀምረው። ሁለት፣ ሶስት፣ አራት ስልሳል ከሰራው በኋላ ክብ በመስራት ማለት ነው። እዚህ ጋር መጀመሪያው ስልሳል ላይ ስላጠበኩት እንዲህ እንዲህ በመጥለፍ ግን ለሚያስቸግረው ስልሳል እንደዚህ ስልሳል እንዲህ መስራት አልወድም፣ ግን ያምራል። ለሚያስቸግረው ሰው ግን ቅድም ፉርካሳ እንደቋጠርኩት አድርጎ ብቻ ክብ ውስጥ ክሮሸቱን መስራት ይችላል ማለት ነው። ልክ እንደዚህ ማለት ነው። እንደዚህ ያደረግነው ጋር ልክ እንደዚህ ጠልፎ በጣም ለሚያስቸግረው እኔ ስልሳል በስልሳል መጀመር አልወድም። እንደዚህ ነው የሚቀለኝ። ግን ያው የስልሳል ግን ያምራል ይመስለኛል። ይኸው እንዲህ አንድ ሁለት ተብሎ እዚህ ክብ ውስጥ በመስራት መጀመር ይቻላል። ያው እኔ ቢያስጠላኝም በስልሳሉ ነው መስራት የምፈልገው። ስለዚህ አሁን ስንት ስልሳል ሰራለሁ ማለት ነው? ሁለት። ቀይ ክር ለቪዲዮ አይሆንም፣ የሚገርም ነው። ሁለት ስልሳል ሰራለሁ። አንድ፣ ሁለት። ሁለት ከሰራው በኋላ ይችኛዋ የመጀመሪያዋን ይዛታለሁ እንደዚህ ወደዚህ ጋር ምንም እዚህ ጋር ሳልጠመጥም ክሩን በመሀሏ ላይ አስገባና ያው ትንሽ እስከምታደግ ያስቸግራል። ያአላህ ለዚህ ነው የማልወደው ስልሳል። እንዴት እንደሚይዛት ራሱ ግራ ገባኝ። ውይ ፈጣሪ አለ። አንድ ከስልሳ እዚህ ጋር ሁለት የሰራሁት እንደ አንድ ነው የምቆጥረው። አሁን አንድ እንደዚህ በዚህ መልኩ እዚህ መሀል እዚህ ክብ ውስጥ የምሰራው 8 ነው የሚሆነው ማለት ነው። ሶስተኛ፣ እዚህ ጋር ነጭቶብኛል። አራተኛ፣ አምስተኛ፣ ስድስተኛ፣ ሰባት፣ ስምንት። ከዚህ በኋላ መቸገር የለም። ከዛ 8 ከነ ሁለት ስልሳሉ 8 ከሆነ በኋላ እዚህ መጀመሪያ የሰራሁት ሁለት ስልሳል አንዱ ሁለተኛው ላይ መጥቼ እጠልፋለሁ ማለት ነው። እስቲ ቆይ ልቁጠር። 1 2 3 4 5 6 7 ቁጥር አጉድያለሁ። 8 አልኩ አልሰራሁም። 1 2 3 4 5 6 7 ስምንተኛ አልሞላውም ማለት ነው። ይኸው እዚህ ሁለተኛው ላይ በስልሳሉ እንዲጠልፋለሁ። ከዛ ደግሞ እዚህ ቀጣዩ ላይ አሁንም በዚህ ገብቼ ኪሮሼን አስገብቼ እጠልፋለሁ። እዚህ ላይ 1 2 3 ስልሳል እሰራለሁ። ከዛ 3 ስልሳል ከሰራው በኋላ ስልሳል የሰራሁበት ክፍተቱ ላይ አራት ተጨማሪ ክሮሼት እሰራለሁ ማለት ነው። አንድ፣ አይ ጠረምሳ፣ ሁለት፣ ሶስት፣ አራት። ከስልሳሉ ጋር 1 2 3 4 5 ሆንልኝ ማለት ነው። ስለዚህ እዚህ ጋር መጀመሪያው ላይ መጥቼ ከጀርባ በኩል እንደዚህ ችኛዋን ጣቴ እንዳያስቸግረኝ አይዛትና እንዲህ ወደ ኋላ ጠልፌ ያወጣታለሁ ማለት ነው። ከጠልፌ ካወጣው በኋላ እንደዚህ ስልሳል እሰራለሁ። 1 2 2 ስልሳል ሰርቼ እንዲህ ካረኩ በኋላ በቀጣዩ ክፍተት ላይ ቪዲዮ ያልጠራ ያለኝ ነው። በቀጣዩ ክፍተት ላይ እዚህ ላይ ሰራለሁ ማለት ነው። እዚሁም ላይ አንዱ ቀዳዳ ላይ ብቻ አንድ እዚህ ጋር ቀዳዳ ላይ ክፍተቱ ላይ ብቻ አምስት ነው የምንሰራው። በእያንዳንዱ ክፍተት ላይ አምስት ክሮሽ ማለት ነው። 1 2 3 እንዲህ ከሰራን በኋላ ነው የፋንዲሻ ቅርጿ የምትመጣልን። አራት በአንዱ ቦታ ላይ ነው ይሄን ሁሉ አምስቱን የምሰራው። ስለዚህ ይሄው እዚህ ጋር የጀመርነው አለ አይደል? እንደለመድነው ከኋላ አስገብተን እንዲህ ይኸው 1 2 ስልሳል አሁንም እንደዚሁ አድርጌ በቀጣዩ ላይ ስምንቱም ላይ ስምንት በዚህ መልኩ የፋንድሻ ቅርጿን እንሰራለን ማለት ነው። ይሄን አንዷን ከሰራን በኋላ ሁለት ስልሳል፣ ከዛ አንድ ከሰራን በኋላ ሁለት ስልሳል እያደረግን ይሄንን ስምንት ሰርተን እንመጣለን። አሁን እዚህ ሶስተኛ ላይ ነኝ። ሶስት፣ አራት፣ አምስት። ይኸው ስለዚህ እዚህ ጋር ሁለት ስልሳ የሰራንበት ቦታ ነው። አውጥተን ከእንደገና ወይ እቃ ለመጥራት እዚህ ላይ እንዲህ ከገባን በኋላ ከኋላ ወስደን እንዲህ ስበን እናወጣዋለን። ወደ ኋላ ከኋላ ማለት ነው። እዛ አንድ ሁለት ስልሳ ሰርተን በዚህ መልኩ እዚሁ በቀጣዩ ላይ እንሰራለን። በዚህ መልኩ ስምንቱ እንደዚህ ፈንድሻችን ሰርተን እንመለሳለን። እሺ እኔ ስምንቱን ሰርቼ መጥቻለሁ ማለት ነው። ስለዚህ አንድ ሁለት ስልሳል በማድረግ እዚህ ጋራ መጥቼ እገጥማለሁ። እዚህ በነጩ ክር ማያስታውቅም። ይሄ የፋንድሻውን ስራ የሰራንበት ቦታ ማለት ነው። እዚህ ላይ ይኸው እንደዚህ ገጠምኩኝ። አሁን ደግሞ እዚህ ጋር ክፍተቱ ጋር መጥቼ እጠልፋለሁ ለስልሳ የሰራሁበት ቦታ። ስለዚህ አንድ ሁለት ሶስት ስልሳ እሰራለሁ። አሁንም እዚሁ ክፍተቱ ላይ ደግሞ አምስት ሶስት አራት አምስት። ከዛ ያው እዚህ መጀመሪያ ላይ አንድ ሁለት። አሁንም መልሼ እዚሁ ክፍተቱ ላይ ማለት ነው፣ እዚሁ የሰራሁበት ቦታ ላይ አምስት ክሮሼት እሰራለሁ ማለት ነው። በእያንዳንዱ ክፍተት ሁለት ሁለት የፋንድሻዎቹ እነዚህ የፋንድሻ ቅርጽ እነዚህን እንሰራለን ማለት ነው። ሶስት አራት አምስት። ከዛ ይኸው እዚህ እንደዚህ ገብተን እንዲህ በመያዝ ይኸው አንድ ሁለት። አሁን በአንድ ቦታ ላይ ሁለት ስንሰራ ሁለት ስልሳ እንሰራለን። ወደዛኛውም ስንሸጋገር ሁለት ስልሳ ግዴታ ነው። አሁንም እዚህ ሁለተኛው ላይ መጀመሪያ እዚህ ስንሰራ የሰራንበት ቦታ ላይ ልክ እንደዚሁ እሰራለሁ ማለት ነው። አንድ ሁለት ሶስት፣ አራት፣ አምስት። ይሄ አንድ፣ ሁለት። አሁንም እዚሁ ላይ የጠበበ ቢመስላችሁም ስሩበት፣ ችግር የለውም። ያው ሲያልቅ ያምራል ውጤቱ አሪፍ ነው የሚሆነው። ሁለት፣ ሶስት፣ አራት፣ ነጨብኝ፣ አምስት፣ አንድ፣ ሁለት እያልን አሁንም እዚህኛው ቀጥተኛው ሁለት ስልሳ የሰራንበት ቦታ ላይ በእያንዳንዱ ሁለት፣ በእያንዳንዱ ቦታ ላይ ሁለት፣ ያው ስልሳ ማድረጋችንን አንሰራም። በሁለቱ መካከልም እዚህ ጋር ስልሳ እንሰራለን፣ እዚህ ጋርም ስልሳ ስልሳ ሁለት ሁለት ስልሳ ግዴታ ነው። መጨረሻ ላይ 16 ሆኖ ይወጣል ማለት ነው። 16ቱን ሰርቼ እመለሳለሁ። እሺ፣ እኔ 16ቱን ሰርቼ መጥቻለሁ። ቀዩ ክር ብዙም ለማሳየት አይመችም። 16 ሰራው ማለት ይሄኛውን ሰራው ማለት ነው። እስቲ በቀዩ ብዙም አይጎላም። እዚህ ጋር መጨረሻው ላይ ሁለት ከሰራው በኋላ ሁለት ስልሳ ሰርቻለሁ። አሁን እዚህ ጋር ላጋጥም ነው። እዚህ ጋር መጀመሪያ ፋንድሻውን ቁልፍ ያደረግንበት ቦታ ላይ እዚህ ላይ መጥቼ ገጥመዋለሁ ማለት ነው። ወይ ክሮሽ እየነጨብኝ ነው። እኔ እዚህ ጋር ጨርሳለሁ ኢንሻአላህ። አሁን ልቆርጥ ነው። ከዚህ በኋላ ይበቃኛል። በዚህ ክር ለማይቀይር ሰው መቆረጥ አያስፈልገውም። እኔ ክር ልቀይር ስለሆነ ነው የምቆርጠው ማለት ነው። ክር ለማይቀይር ሰው እዚህ ጋራ መጥቶ እንዲህ ይጠልፋል። ከዛ እዚህ ጋር ክፍተቱ ጋር ይገባል እና ስልሳ ሰርቶ ይቀጥላል የሚቀጥለው ማለት ነው። እኔ ግን ይበቃኛል በዚህ ክር መስራት። አሁን በዚህ በስከራማው ክር እቀጥላለሁ። ይኸው ቀይ ክር ለቪዲዮ መምረጥ አልነበረብኝም፣ ይቅርታ። ማንኛውም ክፍተት ላይ እዚህ ስልሳሉ ላይ ማንኛውም ቦታ ላይ መጀመር ትችላላችሁ። አንድ እንዲህ ካልኩ በኋላ ይሄንን ያወጣዋለሁ። እንዲህ መተው ይቻላል። ሁለት፣ ሶስት፣ ሶስት ስልሳል፣ አራት፣ አምስት፣ ስድስት። አሁን አራት ማዕዘን ልናወጣ ነው። ስለዚህ እዚሁ ክፍተቱ ላይ አንድ፣ ሁለት ማዕዘኖችን ልናወጣ ነው። አሁን ይህን ሁለት ከሰራን በኋላ እዚህ ጋር አንድ ሁለት ስልሳል እንሰራለን። ቀጣዩ አንድ ሁለት ሶስት ክፍተት ላይ እዚህ ጋር ሁለት ስልሳል ከሰራው በኋላ አሁንም በዚህ ቀጣዩ ላይ እዚሁ በአንዱ ቦታ ሁለት እንደዚህ ክሮሼት እሰራለሁ። አሁንም እዚሁ ቀጣዩ ላይ ሶስት እሰራለሁ። ያው አራት ማዕዘኗን ሰርታችሁ ብቻ አራት ማዕዘንና በነጩ ወይም በሌላ ክር ወይም በራሱ ክርም አራት ማዕዘን ብቻ ማውጣት የምትፈልጉ ከሆነ ይሄን መቀጠል የማይፈልግ ጋጋጥሞ ለመስፋት በእያንዳንዱ ሶስት ሶስት ነው መስራት ያለበት። አንድ ሁለት ሶስት። አሁን እዚሁ በየቀዳዳዎቹ ላይ ሶስት ሶስት፣ እዚህኛው ላይ ሶስት ሶስት ማለት ነው። ሁሉም ቦታ ላይ ሶስት ሶስት ነው መስራት ያለበት። በትንንሹ አጋጥሞ መስፋት የሚፈልግ ሰው ማለት ነው። አጋጥሞ ለፎጣ ለምናምን መስራት የሚፈልግ ሰው ካለ እንደዚህ አራት ማዕዘን ዳንቴል ለማውጣት ግን እኔ ይሄኛውን ስሰራ ቁጥሩ ለሁለት ተካፋይ የሚሆንና አንድ ቀሪ አለ አይደለ? እንደዛ አይነት ቁጥር ነው የምፈልገው። ለዛ ነው እዚህ ጋር ሁለት፣ እዚህ ጋር ሶስት፣ እዚህ ጋር ደግሞ ሁለት ሰራና እንደገና ደግሞ ሁለተኛዋን ማዕዘን አወጣለሁ ማለት ነው። አሁን የአራት ማዕዘኑን ለማውጣት ነው። ያው እዚህ ሁለት፣ እዚህ ሶስት፣ እዚህ ሁለት፣ ከዛ አንድ ሁለት ስልሳል እንሰራለን ማዕዘን ልናወጣ ስለሆነ እዚህኛው ላይ ቀጣዩ ላይ ሁለት፣ ከዛ አንድ ሁለት ሶስት ስልሳል እናወጣለን። ይህ ሁለተኛው ማዕዘናችን ነው። እዚሁ ቦታ ላይ ከእንደገና አንድ ሁለት፣ ያው ሁለት ማዕዘን ሰራን ማለት ነው። ይሄ አንድ ማዕዘን ነው። ከማዕዘን ቀጥሎ ሁለት ስልሳል ይሰራል። እዚህ ሁለት፣ እዚህ ሶስት፣ እዚህ ሁለት፣ እንደገና ሁለት ስልሳል። እዚህ ማዕዘኑ ላይ ሶስት ስልሳል ነው የምንጠቀመው። ቀጣይ አንድ ሁለት ስልሳል እንጠቀማለን። አሁንም በቀጣዩ የክፍተት ላይ እንደዚሁ ሁለት እሰራለሁ። ቀጥዬ ሶስት እሰራለሁ። ሁለት ሶስት፣ እዚህ ላይ ደግሞ አንድ ሁለት። ስለዚህ አንድ ሁለት ስልሳል እዚህኛው ላይ ማዕዘን አወጣለሁ። ሶስተኛው ማዕዘን ማለት ነው። ሁለት ከሰራው በኋላ አንድ ሁለት ሶስት ስልሳል እዚሁ ቦታው ላይ ከእንደገና ሁለት ክሮሸት አወጣለሁ። አንድ ሁለት ሶስት ማዕዘን ሰራው ማለት ነው። ቀጣዩን ጨርሼ እመለሳለሁ። ይሄው እዚህኛ አራተኛውን ማዕዘን አውጥቻለሁ። ከዛ ስልሳል ሁለት ስልሳል እዚህ ጋር ሁለት ክሮሼት ሶስት ክሮሼት ሁለት ክሮሼት አንድ ሁለት ስልሳል በማድረግ እዚህ ጋር ቅድም መጀመሪያ ላይ የሰራሁት እዚህ ጋር አንድ ስልሳል ሶስት ስልሳል ሆነ አንድ ነበረች። ይሄ መጀመሪያ ላይ እዚህ ስልሳል ስልሳል ስንሰራ የሆነ መልኩ ደባሪ እንዳይሆን ልክ እንደነዚህ እንዲሆንልን ሁለተኛዋን ክሮሼት በኋላ ላይ ስልሳል ሰርተን ስድስት ስልሳል ሰርተን እዚህ ጋር ሁለት ክሮሼት በመጠቀም እንዲያርገን እንተዋትና ዙር ስንሞላ ሁለት ስልሳል ከሰራው በኋላ እዚህ ጋር መጥቼ አንዴ ትሰራለሁ ማለት ነው። አንድ ሁለት እንዲህ ካረኩ በኋላ ይሄ ክሩ በኋላ ደብቃለሁ። ይሄው አንድ ሁለት ሶስት ስልሳል ሶስተኛው ላይ ስልሳል ሶስተኛው ላይ እንዲህ አርጌ ያው እንዲህ እገጥማታለሁ ማለት ነው። አሁን ይሄ ስልሳሏ ከዚህ ስትሆን ታስጠላለች። ይሄ ግን እንደዚህ ሲሆን ደስ ይላል። ልክ እንደነዚህ ይሆናል ማለት ነው። አሁን እዚህ ክፍተቱ ጋር በመግባት አሁንም እንዲህ ያደርጋለሁ። እንዲህ ካረኩ በኋላ አንድ ሁለት ሶስት አራት አምስት ስድስት ስልሳል እሰራለሁ። ልክ እንደ ቅድሙ እንደ መጀመሪያው ማለት ነው። አሁን እዚህ ላይ ሁለት ክሮሼቱን ሰርቼ አሁንም ሁለት ስልሳል ግዴታ ነው። እዚህ ማዕዘን ካወጣን በኋላ ሁለት ስልሳል ከዚህና ከዚህ ግዴታ ነው። እዚህ ጋር ነው። እዚህ አሁን ሁለቱ ክፍተቱ ላይ የመጀመሪያው ሁለት ስልሳል ላይ አንድ ሁለት ክሮሼት ሰራበታለሁ ማለት ነው። የመጀመሪያ የሰራነውን ስልሳል አሁንም ዙር ስንሞላ ይሄኛውን ስልሳል እዚህ ጋር ስልሳል ካወጣን በኋላ ስልሳሉ ላይ እዛኛው ላይ ሁለት ክሮሼት እንሰራለን። አሁን እዚህ እኔ በአጠቃላይ ያ ኢላሂ 3 4 5 6 7 8 9። ይሄው አሁን ይሄ 9 ሰራ። ይሄ መጀመሪያ ሁለት ስልሳ ላይ ሁለት ይቅርታ፣ አሁንም እንዲህ በመጥለፍ ሁለት ክሮሸት እንሰራለን ማለት ነው። በአጠቃላይ ስንት ይሆንልኛል? 11። ለሁለት ተካፍሎ ቀሪ አንድ የሚሆን ቁጥር ነው እንዲመጣ የምፈልገው። 11 ይሆናል። አምስት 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 ለሁለት ተካፍሎ አንድ ትቀራለች ማለት ነው። ይሄን የማደርገው ይሄኛውን ዲዛይን ለመጀመር ስል ነው። አሁንም እዚህ ጋር ማዕዘኑ ጋር ደርሻለሁ። አንድ ሁለት ስልሳል በመስራት አሁን ማዕዘኔን አሳድጋለሁ ማለት ነው። አንድ ሁለት ማዕዘኑ ላይ መካከል ላይ ሶስት ሶስት ስልሳል ነው የሚያስፈልገው። አንድ ሁለት ሶስት ይኸው ከዛ አንድ ሁለት ስልሳል ከዛ እዚህም የቅድም መጀመሪያው ታችኛው ስልሳል ላይ አስቀድመን ሁለት እንሰራበታለን። ከዛ እዚህ ጋር እያልን መስራት ነው። ስለዚህ እኔ ቪዲዮ አረዘምኩ፣ ዙሩን ሞልቼ እመጣለሁ እዚህ ጋር ስደርስ። እሺ እጆት አራት ማዕዘኔን ሰርቼ መጣሁ፣ ጨረስኳት። እዚህ ጋር እንደነገርኳችሁ አንድ ሁለት ስልሳል ካደረኩ በኋላ እዚህ ጋር አንዷን መጨመር እንዳትረሱ፣ ሁለት እንዲሆኑ ማለት ነው። አንድ ሁለት ይኸው። ከዛ ስልሳ ላይ ያወጣነው ስንት ነው? አንድ ይሄኛው አንድ ነው፣ ሁለት ሶስተኛው ላይ እንሄድና እንጠልፋለን። አሁንም እዚህ ጋር ክፍተቱ ጋር እንደዚህ እንጠልፋለን። ስለዚህ 1 2 3 4 5 6 ስልሳል ሰርተን እዚህ ጋር አራት ማዕዘናችንን እናወጣለን ማለት ነው። በድጋሚ ሁለት ይኸው ምን ጊዜም እዚህ ጋር ሁለት ስልሳል ይኖራል። ከዛ አሁን ይኸው አንድ ሁለት እዚህ ጋር ስልሳሉ ላይ ሁለት በዚህኛውም በኩል የሚቀጥል ነገር ነው። ሁለት ሁለት ስልሳሉ ላይ ሁለት ሁለት ክሮሼት ከሰራን በኋላ ነው እዚህ ጋር ስልሳሉ ላይ ሁለት ክሮሼት ሰርታችሁ ነው እዚህ ጋር ማዕዘኑ ጋር የምትደርሱት። እዚህ ጋርም ያው ግዴታ አራት ማዕዘኑ እንዲህ እየወጣ እንዲሄድ ማለት ነው። ስለዚህ አሁን እዚህኛው ላይ አምስት ሰራለሁ። ከዛ በኋላ ፈንድሻው እንዴት እንደማወጣ አሳያችኋለሁ። አንድ ሁለት ሶስት አራት አራት አምስት ለሁለት ተካፍሎ ግን ቀሪ አንድ የሆነ ቁጥር ያስፈለገኝ ለዚህ ነው። በነገራችን ላይ ያው እንዳልኳችሁ ነው። ይችን ብቻ ይችን የምታክል ብቻ በመስራት ግን እነዚህ ላይ እዚህ ጋር እዚህ ጋር ሁለት እዚህ ጋር ሁለት እዚህ ጋር ሶስት ነው የተጠቀምኩት፣ ግን እዚህ ጋር ሶስት ሶስት ሁሉም ቦታ ላይ ሶስት ሶስት እዚህኛው ላይ ሶስት ሶስት በአጠቃላይ ሶስት ሶስት በማድረግ እና ሁለተኛ ዙራችሁን ላይ ስትሄዱ ደግሞ ምንም አይነት ስልሳል ባለማውጣት ወይ ኢንሻአላህ ሌላ ጊዜ ልሰራውም እችላለሁ። ግን እንደዚህ አራት ማዕዘን ሰርቶ እየገጣጠሙ እንትን ለማለት ማውጣት የሚጠበቅባችሁ ይችኛዋን አራት ማዕዘኗን ብቻ ነው። ይቺና ይቺን ከጎን ያሉትና ከጎን ከጎን ያሉትን ስልሳል ማድረግ አይጠበቅባችሁም፣ ማድረግ የለባችሁም ማለት ነው። የኛው ስልሳሉ ክፍተቱ አታስገቡም። አራት ማዕዘን ዳንቴል እስካልሆነ ድረስ ብቻ አራት ማዕዘን ሰርቶ ገጣጥሞ ለመስፋት ማለት ነው። ይህን ለማውጣት አዎ ግዴታ ነው። ግን ካልሆነ ይችን ብቻ እንደዚህ ሰርቶ መገጣጠም የፈለገ ሰው እነዚህን ክፍተቶች ማውጣት አይጠበቅባችሁም። እዚህ ጋር ሶስት ሶስት ሰርታችሁ ሶስት ስልሳል አሁንም ሶስት ስልሳል ሳይደረግ ነው እዚህ ክፍተቱ ላይ ሶስት፣ እዚህ ሶስት፣ እዚህ ሶስት፣ አሁንም ያለምንም ስልሳል እዚህ ጋር ገብታችሁ ማዕዘን የምታወጡትና የምትገጣጥሙት ማለት ነው። ለእንደዚህ ለብርድ ልብስ፣ ለህፃን ልጅ፣ ለአልጋ ልብስ፣ ብርድ ልብስ እንደዛ አይነት የሚፈልግ ሰው ማለት ነው። አሁን እኔ አምስት ሰርቻለሁ። ስድስተኛው ላይ እንትን ላወጣ ነው። ይሄን አበባ ይሄ ፈንድሻውን ከዚህ ጋራ እዚህ ጋር ከሰሯቸው ጋር ሁለቱ ጋር ሰባት ይሆናል ማለት ነው። ይሄ ክሬ እንዳለ እንደዚህ ይገባለሁ። እዚህ ይሄኛውን እንደዚህ ይዘዋለሁኝ። ልብ በሉ። ከዛ ይሄንን አመጣለሁ። ክር ማባከን አልፈልግም። እንደዚህ አመጣለሁ። ተመልከቱ። እንደዚህ አጭሩንም ረጅሙንም እንደዚህ ስቤ ያወጣውና ይሄ አጭሩ አንዲት ትቀራለች ማለት ነው። በኋላ እንትን እንዳይልብኝ ነው። እንዲህ ካረኩ በኋላ እዚሁ ላይ አንድ ሁለት የመጀመሪያ ከጠለፍኩት ጋር ሶስት ስልሳል ሆነ ማለት ነው። ከዛ በእንደዚህ ያወጣዋለሁ ወደዚህ ጋር። አሁን እዚሁ ቦታ ላይ ስልሳል የሰራንበት ቦታ ላይ ተጨማሪ አራት ክሮሸት እንሰራለን። ይኛው እንዲህ ቢሆንልኝ ደስ ይለኛል፣ እንዳይዝረከረክ ማለት ነው። ሁለት ከስልሳሉ ጋራ ሶስት፣ ይሄኛውን አትቁረጡት፣ እንዲሳቡት ወደ ውጭ። አራት ከመጀመሪያው ሶስት ስልሳል ጋር ማለት ነው። አምስት፣ ቆይ ክሬ እዚህ እንትን ብሏል። አምስት እንዲህ ከሰራን በኋላ አምስት በዚህ ጋር ይሄው እዚህ ነጩ ላይ እንዲህ ገብታችሁ ይሄው እንዲህ መጥለፍ ነው። ከዛ እንዲህ ታደርጋላችሁ። አሁን እዚች ጋር አንድ ብቻ ነው የምንሰራው። አሁን ይሄ ነጩ አለ አይደለ? እንዲህ ካደረጋችሁ በኋላ ይሄንኑ እንዲሁ ትተውታላችሁ። ይሄን እዚሁ ላይ እዚህ ጋር ትገባላችሁ፣ ጎኑ ነጩ ላይ ይሄን ትጠልፉትና አንድ ሁለት ሶስት ክራችሁን ሳትበጣጥሱ ለመስራት ማለት ነው፣ ድሪቱ እንዳይሆን። ሶስት ስልሳል ከሰራን በኋላ በዚህ ልክ መጀመሪያ እንዳደረግነው በቀዩ እንደዚህ እናወጣዋለን። ይሄን ሳብ ስታረጉት ይስተካከላል። ሶስት ስልሳል እንደ አንድ ክሮሼት ነው የሚቆጠረው። አሁን ቀጣዩ ላይ ይገባለሁ። አሁን ቀጣዩ ስንት ሆነች? አንድ ሁለት ሶስት አራት አምስት። እዚህ ጋር ሁለቱ ላይ ግዴታ ነው። አምስት ይሄው ጨርሰናል። ስንተኛ ዙር ነው? ዙሩን አላስታውሰውም፣ ግን ዞሮ ዞሮ ሁለት የሰራንበት እዚህ ጋር ነው። አሁን እዚህ ጋር ሁለት ስልሳ ሊቀረኛል እንደነገርኳችሁ ነው። የዚህኛው ማዕዘን አንዷን ማሟላት አለብን እዚህ ጋር አንድ ሁለት፣ ይሄኛው ነው ሶስተኛው። አሁንም እዚህ መሀል ላይ እንገባና እንጠልፋለን። አንድ ሁለት ሶስት አራት አምስት ስድስት።
1 2 ይሄው እዚህ ጋር 3 4 5 ከዚህ ጋር ነው የቆጠርኩት። 6 7 ሰሩ ላይ ከሰራሁት ጋር ሆኖ 7 ሆነ ማለት ነው። አሁን ሶስተኛውን ዙር በእነዚህ የዚህን ሶስተኛ ዙር ልጀምር ነው ማለት ነው። አሁን የተረዳችሁኝ ይመስለኛል። ይኸው መጀመሪያ እዚህ ጋር የቆረጥኩትን ሁለተኛ ዙር ስመጣ ይችን በመቀስ አስወግዳታለሁ። ይሄው ክር እየቆራረጥን ቢሆን ግን አሁን እዚህ ሁለተኛ ስመጣበት እንዲህ አድርጌ ሰፋዋና ሰራበትና ይጠፋል ማለት ነው። ልክ እንደዚህችን መቁረጥ ነው፣ ድሪቶ አይሆንም። እኔ እዚህ ጋር ተሸውጃለሁ። ይኸው ድሪቶ መስሎብኛል። ይህም መደበቅ ይቻላል፣ ግን እንደዚህ ይሻላል። በኋላ እኔ ሁለተኛ ዙር ላይ ስለምሰፋ አያስታውቅም እንደዚህ ማለት ነው። ስለዚህ ይኸው አሁን ደግሞ ሶስት ዙር ነው የምንሰራው። እዚህ ጋር 7 ሰራው አይደለ? ስምንተኛ ላይ አሁን እሰራለሁ። ስምንተኛ ላይ ከሰራው በኋላ እዚህ ጋርና እዚህ ጋራ ሁለት ሰርቼ እዚህኛው ጋራ ሶስተኛ ከሰራው በኋላ አራተኛው ላይ ፈንድሻ እሰራለሁ። ፈንድሻ ነገር አበባዋን እዚህ ጋር እሰራለሁ። አሁንም እዚህ ጋር ክሮሼት ነው እንደዚህ እሰራለሁ። አሁንም እዚህ ጋር እሰራለሁ። ይሄው እዚህ ጋር ከፋንድሻዋ እዚህ ጋር ጎን ጥጓ ላይ ማለት ነው። አሁንም መጥቼ ደግሞ እዚህ ጋር እሰራለሁኝ። ሶስት ሰራና እዚህኛው አራተኛው ላይ ደግሞ ፋንድሻዋን እሰራለሁ። ስንት ሆኑልኝ ማለት ነው? ሶስት ይሆኑልኛል ማለት ነው። ቆይ እንዲህ እያለ ነው ዙሩ የሚሄደው። ክር የቆጠብኩ ነው። ይኸው እንደነገርኳችሁ ይሄ እንደዚህ ካደረጋችሁት በኋላ አንቆርጥም ክር። ይኸው ሶስተኛ ማለት ነው። ይሄ እዚሁ ላይ ነው። ተጨማሪ ከስልሳሉ ጋር ተጨማሪ አራት ምሰራበት አንድ ሁለት ሶስት ከዚህም 1 2 3 4 ሆነ ከስልሳሉ ጋር ከመጀመሪያው ሶስት ስልሳል ጋር አምስት ሲሆንልኝ ይኸው እዚህ ጋር እንደዚህ አድርጌ ከዛ የሚቀጥለው ላይ እዚህ ጋር አንድ ይሄው እዚህ ጋራ ሁለት ይሄው ከዚህ በኋላ ደግሞ እዚህ ጋራ ሶስት። አሁን እዚህ መሀል ላይ በእነዚህ በሁለቱ መካከል ላይ እዚህ ላይ ፈንድሻ የምሰራው ማለት ነው። ሁለተኛዋን ፈንድሻ አወጣለሁ። 3 4 4 5። ስለዚህ እዚህ መጀመሪያ የጀመርንበት ላይ አንዱ ጋር እንዲህ ገብተን እንደዚህ ካደረግን በኋላ አሁንም ቀጣይ እዚህ ጋር አንድ ይሄ እዚህ ጥጉ ጋር ሁለት ሶስተኛው እዚህ ጋር ነው። ይህችን ያዟት። መጀመሪያ የቆረጥናት ነች። አሁን እዚህ ጋር ስትይዟት ትጠፋለች ማለት ነው። እዚህ ጋር ሁለት አይደል? ሶስተኛ የምናደርገው ይሄው እዚህ ጋር ነው። እዚህ ጋር ማለት ነው። ይሄ ቀይዋ የምትቆረጥበት ጋር ሶስት ከሰራው በኋላ እዚህ ጋር መጥቼ ፋንድሻዬን እሰራለሁ። አንድ ሁለት ሶስት።
አራት፣ አምስት። ይኸው እንዲህ አድርጋለሁ። አሁን ይሄን ተውና ቀዩን ስኳሪውን ወስዳለሁ ማለት ነው። እዚህ ጋር አንድ 62 ሶስት እስካደረጋችሁ በኋላ እንዲህ ማውጣት ማለት ነው። ሁለት፣ ሶስት፣ አራት፣ አምስት። እሺ እኔ እንግዲህ ቪዲዮ ሞባይል እየሞላ አስቸገረኝ፣ ለዛ ነው ያቆራረጠብኝ። አምስት ሰርቻለሁ። ስድስት፣ ሰባት፣ ሰባት፣ አንድ፣ ሁለት ሰርቼ እዚህ አራት ማዕዘን እናወጣለን ማለት። ከዚህ በላይ የእናንተንም የኔንም ጊዜ መግደል ነው። ምክንያቱም ስራው ተመሳሳይ ነው ማለት ነው። አሁን እዚህም ስትደርሱ፣ እዚህ ጋር ስትደርሱ ይሄኛውን ዙር ሶስቱን ቀሪውን ሶስቱን ማዕዘን በዚህ መልኩ ከሰራችሁ በኋላ በዚህ ስልሳላችሁን ሰርታችሁ ማዕዘን አውጥታችሁ እዚህ ከደረሳችሁ በኋላ እንደ ሁለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ከሰራችሁ በኋላ ስድስተኛው ላይ ነው ፋንዲሻዋን መስራት የምትጀምሩት። ከዛ እዚህ ጋር ክሮሼ ትሰራላችሁ። እዚህ ሁለት፣ በዚህኛው ሶስት አድርጋችሁ እዚህ ጋር ደግሞ ፈንዲሻ ትሰራላችሁ ማለት ነው። አሁንም እዚህ ጋር አንድ፣ እዚህ ጋር ሁለት አድርጋችሁ በዚህ በኩል እዚህኛው ላይ ማለት ነው፣ እዚህ ክፍተቱ ላይ ሶስት ካደረጋችሁ በኋላ እዚህ ጋር ፋንዲሻችሁን አንድ፣ ሁለት፣ እዚህ ጋር ሶስት ካደረጋችሁ በኋላ እዚህ ነጩ ላይ ፋንዲሻችሁን ሰሩና አራት ይሆናል። ከዛ አሁንም ደግሞ ተመልሳችሁ ስትመጡ አምስተኛ ያው እንደዚህ ነው። እዚህ ልደርሱ ሁለት ሲቀራችሁ ነው ፋንዲሻ የምትሰሩት። ከዛ በዚህ በሁለቱ መካከል ሶስት፣ አሁንም እዚህ ጋር ሰራችሁ በኋላ ሶስት፣ በእያንዳንዱ መካከል ሶስት ሶስት ክፍተት አስትፈጥሩና በአጠቃላይና በዚህ በዚህ የሚሆነው ሁሉም ሰባት ነው። እነዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያልን ማለት ነው። እኔ እዚህ ጋር ደርሻለሁ። አሁን እዚህ ጋር አሁን ከዚህ በኋላ ማለት ይሄን ከጨረሳችሁ በኋላ አራት፣ አምስት፣ አንድ፣ ሁለት፣ ሶስት፣ ከዛ አሁን ደግሞ አራት ይመጡላችኋል። እዛ ስትመጡ ደግሞ አምስት ይሆናል። እናንተ ከፈለጋችሁ እስከ ስድስት፣ እስከ ሰባት፣ እስከ ስምንትም ድረስ መሄድ ትችላላችሁ። ከዛ በኋላ ደግሞ መቀነስ እንጀምርና እንደዚህ ቅርጽ ይወጣልናል ማለት ነው። በዚህና በዚህ እንደዚህ የሆነ ቅርጽ ይወጣልናል። እኔ እስከ አምስት ደርሼ አሁን ደግሞ ከዛ መቀነስ ጀመርኩ። እየቀነስኩ እስከ አንድ ደረስኩ። እየቀነስኩ ያለ በዚህ ጋር ደግሞ ሌላ ማውጣት ጀመርኩ። ይሄንን በሚቀጥለው ቪዲዮ ይቀጥልበታለሁ። አሁን ይሄን ከዚህ በኋላ ነው አልጨምርበትም። አምስት በቅቶኛል። አሁን በሚቀጥለው ደግሞ እያጠበብኩ እያጠበብኩ ነው የሚሄደው። በዚህ ዳንቴል ላይ እንዴት እንደ እያጠበብን ደግሞ እዚህ ጋር ይሄኛውን በምናጠብ ሰዓት ይሄኛው እየሰፋ ስለሚሄድ እዚህ ጋር ተጨማሪ ዲዛይን እንዴት እንደምናወጣ እና እስከ መጨረሻ የሚሆነውን ደግሞ በሚቀጥለው አሳያችኋለሁ። ለዛሬ ይሄው ነው። ቪዲዮ የረዘመብኝ ይቅርታ። እያንዳንዱን ዙር ባሳያችሁ ደስ ይለኛል፣ ግን የእናንተንም የኔንም ጊዜ መግደል ነው። እዛ ላይም ደግሞ አሰልቺ ነው። ቀላል ነው ቪዲዮ መስራት፣ ግን በተመሳሳይ ደግሞ አሰልቺ ነው እና ለዛሬ ይሄን ይመስላል። ሰላም ሆኖ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉልኝ። ለማንኛውም ቻናሌ ማለት ነው። ሰላም ሆኑልኝ።